በቀሪ የክረምት ጊዜያት ይኖራል ከተባለው ከፍተኛ መጠን ያለው ዝናብ ሳቢያ ከ2 ሚሊዮን በላይ ዜጎች ለጎርፍ አደጋ ተጋላጭ ሊሆኑ ይችላሉ ሲል የውሃና ኤነርጂ ሚኒስቴር አሳስቧል። ሚኒስቴሩ ይህንን ያሳሰበው በቀሪው የክረምት ወቅት የጎርፍ ቅድመ ማስጠንቀቂያና የቅድመ ጎርፍ መከላከያ ስራዎች ሂደትን አስመልክቶ ከባለድርሻ አካላት ጋር ከሰሞኑ በቢሾፍቱ ከተማ ባካሄደው የውይይት መድረክ ላይ ነው። በዚሁ ጊዜም ተከዜ፣ ባሮ፣ አኮቦ፣ የላይኛው ዋቢ ሸበሌና አዋሽ ወንዞች ከመጠን በላይ ይኖራቸዋል በተባለው የውሃ መጠን ሳቢያ ጎርፍ እንደሚከሰት የተገለጸ ሲሆን በቆቃና በጣና ግድቦች አካባቢ የሚኖሩ ዜጎች ደግሞ በይበልጥ ለአደጋ ሊጋለጡ እንደሚችሉም ሰምተናል። ከተለያዩ ክልሎች የመጡ የስራ ኃላፊዎች በተሳተፉበት በዚህ የውይይት መድረክ ላይ የተገኘው ሳሚ በላይ ዝርዝር አለው።
በሀገራችን የተለያዩ ክፍሎች ላይ በዚህ ክረምት እየተከሰተ የሚገኘው የጎርፍ አደጋ ካስከተለው የንብረት ውድመት ባሻገር የሰዎችን ሕይወትም እየቀጠፈ መሆኑን በተለያዩ ጊዜያት እየሰማን እንገኛለን። ከሰሞኑ በቢሾፍቱ ከተማ የውሃና ኢነርጂ ሚኒስቴር ጉዳዩ ይመለከታቸዋል ካላቸው ባለድርሻዎች ጋር በመከረበት ወቅትም ጎርፍና ተያያዥ አደጋዎች በተለያዩ ክልሎች እየተስተዋሉ መሆኑ የተነገረ ሲሆን ለአብነትም በአማራና በጋምቤላ ክልሎች ያደረሰው ውድመት ቀላል የሚባል እንዳልሆነ የየክልሎቹ የስራ ኃላፊዎች ሲናገሩ አድምጠናል።
በቢያንስ ከ700 ቤቶችና የማጥለቅለቅ አደጋ ባለፈው 2 ሳምንት ውስጥ ደርሷል። በ3 ሰዎች ደግሞ የሞት አደጋ ደርሷል። በአንዳንድ ከተሞች ለምሳሌ ደጀን ከተማ፣ ምስራቅ ጎጃም ዞን አካባቢ የመሬት መንሸራተት አንድ ሰው ሞት አደጋ ደርሷል። Detail የደረሰው ጉዳት በአደጋና መከላከል እንትን ከ financial አኳያ ከ physical አኳያ እየተጠና ነው ያለው።
መጀመሪያ ዙር አሁን የመጣ ከባህር ዳር በተለይ ህዝቡ ባህሮ ተከትሎ ስለሚኖሩ እነዚህ ወንዞች ነው ተከትሎ የሚኖሩ። በእነዚህ ቦታዎች አሁን አንደኛ ዙር ውሃ ሲሞላ ወደ እርሻ መሬታቸው ነው። ያ በምርታቸው ትልቅ ጉዳት ነው ያደርሰው። በተለይ ምርታቸው ሳይደርሱ ነው ዘንድሮ ዓመት ምርቶቻቸው ፍሬ ሳያፈሩ ነው የተኩበት ሁኔታ እንደነበረ ነው።
ከዚሁ ጋር በተገናኘ የውይይት መድረኩ በአገሪቱ በተለያዩ ቦታዎች የሚገኙ ግድቦችና ወንዞች ከመጠን ባለፈ የውሃ ሙሌት ዜጎች ላይ ጉዳት እንዳይደርስ ቅድመ ጥንቃቄ ማድረግ በሚቻልበት ሁኔታ ላይ መክረዋል። የተከዜ፣ ባሮ፣ አኮቦ፣ የላይኛው ዋቢ ሸበሌና አዋሽ ወንዞች ከመጠን በላይ ይኖራቸዋል በተባለው የውሃ ሙላት የጎርፍ መጥለቅለቅና ተያያዥ ችግሮች ሊከሰቱ እንደሚችሉም የውሃና ኢነርጂ ሚኒስቴር ገልጸዋል። አክሎም ሳይንሳዊ በሆነ መንገድ በግድቦች ላይ በወንዞች ሙላት ሳቢያ ሊከሰት የሚችለውን አደጋ ለመከላከል እንደሚሰራ የሚገልጸው ሚኒስቴር መስሪያ ቤቱም በይበልጥ አደጋው የሚያንዣብብባቸውን ግድቦች መለየቱንም ጨምሮ ገልጿል።
በተለይ ደግሞ ቆቃ፣ መልካ ማነው ጣና፣ እነዚህ ቦታዎች በጣም critically በአሁኑ ሰዓት በጣም ብዙ ውሃ እየገባና ከፍታቸውም እየጨመረ ስለሆነ ክትትል እየተደረገባቸው ያሉ ናቸው። ከነዛ በመለስ ደግሞ በተለይ ከሰምና ተንዳሆ ደግሞ አሁን የሚመጣው እንደሚታየው አሁንም rainfall ወደዛ አካባቢ ስላለ ከነዚህ በቀጠለ ደግሞ በእነሱ ላይ ከፍተኛ ትኩረት ተሰጥቶ መሰራት ይኖርበታል። በአሁኑ ሰዓት ግን የቆቃና የጣና ግድቦች በጣም risk ላይ ያሉና እነሱን በጣም ክትትል እንደሚያስፈልጋቸው ነው።
ከክረምት ወቅት ጋር በተያያዘ ታዲያ በእነዚህ ወንዞችና ግድቦች አካባቢ የሚገኙ በሚሊዮን የሚቆጠሩ ዜጎች የጎርፍ አደጋ ሰለባ ሊሆኑ እንደሚችሉ በውይይቱ ላይ የተገኘው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ገልጸዋል። የውይይቱ አዘጋጅ የሆነው የውሃና ኢነርጂ ሚኒስቴርም ደግሞ ዜጎችን ሊደርስ ከሚችለው አደጋ ለመታደግ ያስችል ዘንድ በሚኒስቴሩ በኩል እየተሰሩ ያሉና ሊሰሩ በእቅድ የተያዙ ስራዎች መኖራቸውንም አመልክቷል።
በሀገሪቱ ወደ 2 ሚሊዮን የሚሆን ሰው የጎርፍ ስጋት ወይም ደግሞ የጎርፍ አደጋው ስጋት ወይም ተጠቂ ሊሆን ይችላል ብለን ታሳቢ ተደርጓል፣ በጥናት ተለይቷል። ከዚህ ባሻገር ደግሞ በዚህ ጎርፍ ምክንያት 565 ነው 62 ሺህ ሰዎች የሚሆኑ በጎርፍ አደጋው ተጠቂ ይሆናሉ ተብሎ ወይም ደግሞ ሊፈናቀሉ ይችላሉ የሚል ግንዛቤ ተይዟል።
የወንዝ መጠን ወይ የውሃ መጠን መያዝ እንዲችል አድርገው ቦዮቹን ማስፋት፣ ወንዞቹን ማስፋት ላይ በትኩረት የምንሰራቸው ስራዎች ይቀጥላሉ ማለት ነው። በቀጣይ ለምሳሌ ጣና ዙሪያ ላይ የሚያስፈልገውና ትልቁ ስራ የጀልባ ዝግጅት ነው። ጎርፍ ከመጣ ውሃው እዛ ሲቀመጥ ሰዎች እንዳይጎዱ ማንሳፈፍ መቻል አለብን። ጊዜ መውጣት መቻል አለብን። አንዳንድ ቦታ ደግሞ አዋሽን ጨምሮ dike ነው የሚያስፈልገው። እሱም ቦታዎቹ ይታወቃሉ። ለዛ የሚሆን sandbag ዝግጅት እየፈጠርን ያለን። ግን መቼ ማን የሚለው ጉዳይ ከነገ ጠዋት ጀምሮ እያንዳንዱ ክልል አመራር ከኛ ጋር ያሉትን ጨምሮ እቅድ ያወጣሉ፣ ወደ ስራ ይገባሉ። ዜጎቻችን እንታደጋለን ማለት ነው።
ይሁንና ከዚህ በኋላ በሚኖሩት 3 ወራቶች የዝናብ መጠን በከፍተኛ ሁኔታ እየጨመረ ይሄዳል የሚለው የብሔራዊ ሜትሮሎጂ ኢንስቲትዩትም ለዚህም በየዘርፉ ያሉ አካላት በሙሉ ህብረተሰቡን የመታደግ ስራ ሊሰሩ እንደሚገባ አሳስቧል።
ውሃ ሲበዛ ማሳ ላይ ይተኛል። ስለዚህ ማሳ ላይ ውሃ እንዳይተኛ ሰብል ውሃ በሚበዛበት ጊዜ የራሱ አሉታዊ ተጽዕኖ ስለሚኖረው አርሶ አደሩ የሚሆን የሚመለከተው አካል ደግሞ ክትትል በማድረግ ውሃው መስመሩን ይዞ እንዲሄድ የሚደረግበት ሁኔታ መፈጠር አለበት ማለት ነው። ከጎርፍም ተከትሎ ደግሞ የሚመጡ የወረርሽኞች ሊኖሩ ይችላሉ። እነዚህም ደግሞ ከጤና አንጻር የራሱ አሉታዊ ገጽታ ስለሚኖረው በጤና በኩል ያሉ የሚመለከተው አካል ደግሞ ጥንቃቄ ማድረግ አለበት ነው።
ከዚህ የክረምት ወቅት ጋር በተያያዘ ከሚጠበቀው የጎርፍ አደጋ ባሻገር ሊከሰቱ ይችላሉ ለተባሉ የበሽታ ወረርሽኞች ያደረገውን ዝግጅት ይገልጽ ዘንድ የጤና ሚኒስቴር በዚህ ውይይት ላይ አለመገኘቱን የአዲስ ነገር ዝግጅት ክፍል ለመታዘብ የቻለ ሲሆን፣ በዚህ ዙሪያ ሚኒስቴሩ ምን ቅድመ ዝግጅት አድርጓል የሚለውን ለመጠየቅ ያደረገው ሙከራም ሳይሳካ ቀርቷል። በመሆኑም የሚኒስቴር መስሪያ ቤቱን ምላሽ እንዳገኘን በሌላ የአዲስ ነገር ጥንቅር የምናደርሳችሁ ይሆናል።